እዚህ ጋር የትግራይ ህዝብ እዚህ ጋር ቅጥቀጣ ብቻ እንዳይሆን ማነሳለህ የእነሱም quality አለ። ያ quality ምንድን ነው ካልከኝ፣ እኔ በጣም የገረመኝ ይሄ ፌዴራል መንግስቱ የዩኒቨርሲቲ ተማሪዎችን ሆነ ሌላም እዛ የተቀመጠ አካል ሳይናገር ብድግ ብሎ እግሬ አውጪኝ ብሎ ሲወጣ ከመቀሌ፣ የኢትዮጵያ ሕዝብ ሁላ የወለዳቸው ልጆች እዛ መቀሌ ዩኒቨርሲቲ፣ አዲግራት ዩኒቨርሲቲ ጥራ እንዳለ መቀሌ ዩኒቨርሲቲ ምንድን ነው ትግራይ ያሉ ዩኒቨርሲቲዎች ነበሩ ተማሪዎች። እዚህ ጋር ያለው ወላጅ እንዴት ምጥ ይዞት እንደነበር ታውቃለህ። እኔ ራሴ በጣም ነበር በቃ በጣም ማለት ነው። እነሱን ተማሪዎች ህወሀት በምናቸውም ሳይነካ፣ ጸጉራቸው አንድ ሳይነቀል እንደዚህ እንዲመጡ፣ safe exit እንዲሆኑ ያደረገበት መንገድ፣ ከነ ህይወታቸው ያስረከበበት ጥንቃቄ ትልቅ humanity ያየሁበት ነው። እውነት ለመናገር በዚህ እኮ ይሄንን መንግስት እኮ ከኢትዮጵያ ህዝብ ጋር ማጣላት ይችላል። ልንገርህ፣ በዛ ሰዓት ልጆቹ አደጋ ቢደርስባቸው መንግስት ህወሀትን የሚወቅሰው ማለት የኢትዮጵያ ህዝብ ህወሀትን አይወቅስም። ምክንያቱም ህወሀት አንዴ ሸፍቷል በቃ። ስለዚህ ህወሀትን አትወቅስም። ጥሎ የመጣው ስለ ተማሪዎቹ እጣፋንታ ሳያስብ ምናምን ያደረገው የመንግስት ነው ብለህ ነው የምትጠይቀው። እኔም ራሴ አንዷ ነኝ። እነሱ ግን ልጆቹ ገና ናቸው ማለት humanity ነው እውነት ለመናገር። ይሄ በቃ እኔ የምልህ በደንብ ለህወሓት የመዘገብኩለት ነገር ነው። አንድ ሰው ምንም አልሆነም። አንድ ልጅ ሞተ፣ ከሆሳዕና አካባቢ የመጣ ልጅ፣ እሱም ህወሓት ባደረገው አይደለም። ከሌ ነው ከሌ ነው ማለት አልፈልግም፣ ግን ህወሓት አይደለም ያን ልጅ እንደዛ ህይወቱ እንዲያልፍ የሆነው። ያው በጦር መሳሪያ ወድቆ ነው ምናምን፣ ግን ህወሓት አይደለም። ምክንያቱም እነዚህን ሁላ ልጆች በጥንቃቄ ወደ ወላጆቻቸው እንዲሄዱ ያደረገ አንድ ሰው የሚገልበት ምንም ምክንያት የለም። እና ይሄ የህወሓት humanity በግሌ respect ተነስቼ respect ማድረገው ነው። ትልቅ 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 ክብር አለኝ እኔ በእውነቱ ለዚህ። ስለዚህ ሁሉም እንደ እንትኑ ነው መጠየቅ ያለበት። መመስገን ሲገባው መመስገን አለበት። እኔ እውነት እኔ ምን ልበልህ፣ እዚህ ጋር የነበረው የወላጅ ለቅሶ እረፍት ነው የሚነሳ። እኔ 2-3 ቀን ልክ እንደ ራሴ ጉዳይ ነበር በጣም ሲጨንቀኝ፣ ምን እነዚህ ወላጆች ምንድን ነው የሚሆኑት? እኔ በእውነት ይልካል ብዬ አላሰብኩም። እንደዚህ ይመጣሉ ብዬ። ኦነግ ሸኔ ምንድን ነው ያደረገው? 17 ተማሪዎች ምንድን ነው የተደረጉት? አናውቅም። የማንም care ም አይደለም ሲጀመር፣ የፌዴራል መንግስቱ በል የማን የማን ሌላ አካል ላይ እነዚህ ልጆች ገብተው ቢሆን ምንድን ነው የሚደረጉት ብለህ ማሰብ አለብን፣ ማወዳደር አለብን እነዚህ 17 ተማሪዎች ላይ የደረሰውን ጉዳይ። ስለዚህ ልጅ ናቸው፣ እኛም ልጅ አለን አይነት ነው እንግዲህ። እና ይሄ በህዝብ መሀል ቁስል እንዳይፈጠር፣ ህወሓትም ቢሆን እንደዚህ ብንጠላውም እንደዚህ ብናማረረውም የሆነ ነገር እኔ በበኩሌ ልቤ ውስጥ ቦታ አለው በዛ ነገር ማለት ነው። ትልቅ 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 ዝንባሌ ነው እና እኔ respect ነው ማድረገው እሱን ነገር። ማንም ላይ አታየውም አይደል? እነዛ ምስኪን ድሃ ወላጆቻቸው እያለቀሱ እነዛ ምስኪን ልጆች ይኸው ደብዛቸው ጠፍቶ ተገቢ መልስ እንኳን የሚሰጥ አይደለም የፌዴራል መንግስቱ። እና እንደዛ ነው። እና እዛ ላይ ትልቅ respect አለኝ። ህወሓትንም የሚመሰገንበት ነገር ሳገኝ የማየት ችግር የለብኝም ልልህ ፈልጌ ነው።